ከወራት በፊት እኔና የ5 ዓመት ወንድ ልጄ አንድ ትልቅ ኤርፖርት ውስጥ ነበረን። ልጄ ሽንቱ ስለመጣበት ወደ ሴቶች bathroom ሄድን። ነገር ግን ሰልፍ በጣም ረጅም ስለነበረ ልጄ የወንዶች bathroom ብቻዬን መሄድ እችላለሁ፣ ትልቅ እኮ ነኝ፣ 5 ዓመቴ ነው ብሎኝ ሄደ። ከሄደበት ሰዓት ጀምሮ ላብ ማላብ ጀምሮ ነበረ። መተንፈስ እያቃተኝ ነበር። ልጆችን አስገድዶ የሚወስድ አንድ ሰው bathroom ውስጥ ቢኖርስ? በሌላ በር ይዞት ቢሄድስ? እዛው አንቆ ቢገለውስ? እስከ መጨረሻ ልጄን ባላያውስ? እያልኩ እያሰብኩኝ መተንፈስ ላቆም ነበረ። እንደ ድንገት አንድ ትልቅ ሰው ከወንዶች bathroom ሲወጣ አገኘሁትና የሆነ ትንሽ ልጅ አይተሃል? ሽንቴን ልሽና ብሎኝ ሄዶ ቆየብኝ አልኩት። እሱም ልጅሽ ነው እንዲህ አለኝ ቀብረር እያለ። አዎ አልኩ በፍጥነት። ልጅሽ ቀላል ሰው አይደለም፣ እጁን በሳሙና ካልታጠብኩ አልወጣም ብሎ ሰዎች እንዲረዱት እርዳታ እየጠየቀ ነው። ምንም አታስቢ፣ አሁን ይመጣል ብሎኝ ሄደ። በጣም ገረመኝ። የኔ 5 ዓመት ልጅ ጭራሽ በሳሙና መታጠብ እንዳለበት አስታወሰ ማለት ነው ብዬ ራሴን ለማረጋጋት እየሞከርኩኝ ሳለ ልጄ ንጹህ በሳሙና የታጠበ እጅና በራስ መተማመን የተሞላበት ፈገግታ እያሳየኝ መጣ። እኔም በኃይል በመተንፈስ ልትወጣ የነበረችውን ነፍሴን መለስኳት። ይሄ የአንድ እናት ታሪክ ነው ያቀረብኩላችሁ። ይሄ ታሪክ ምን አስታወሰኝ? 7 ወይም 8 ዓመት የሆነው እናቴ ወፍጮ ቤት ዛሬ እንደሚሰራ ጠይቀሽ ነይ ብላ ልካኝ ነበረ። ብዙውን ጊዜ ስትልከኝ ቶሎ ደርሼ እንድመጣ ስትፈልግ ምራቋን መሬት ትተፋና እቺ ምራቅ ሳትደርቅ እንድትመጪ ትለኝ ነበር። እናም የዛለት እቺ ምራቅ ሳትደርቅ እንዳሞራ በረሽ ነኝ ተብዬ ነበረ። እኔም እንዳሞራ በርሬ ሄጄ ምራቋ ሳትደርቅ መመለስ ግን አልቻልኩም። መንገድ ላይ ጓደኞችን አግኝቼ ከእነሱ ጋር ስጫወት ነገር አለሙን እርስት አድርጌው ነበረ። እንዳሞራ በረሽ ነይ እቺ ምራቅ ሳትደርቅ የተባልኩት ትዝ ያለኝ እናቴ መታ ፊቴ ገጭ ስትል ነበረ። የሚገርመው ነገር እናቴ ምንም አልተቆጣችኝም። ሰላም ሆኜ ስላገኘሽ በጣም ነው ደስ ያላት። እኔ የሆነ ነገር የሆንሽ መስሎኝ ነበረ። ተጨንቄ ነበረ። ፊቴን እዩ እያላበኝ ነው፣ የልቤ ትርታ ጨምሮ ነበር አለችኝ። ይሄ ጭንቀት እስካሁን ድረስ ቤተሰብ ልጆቹ ከዓይናቸው ከተሰወሩ የሚያውቁት ጭንቀት ነው። አሜሪካ ውስጥ ቤተሰብ ልጆቹን ለብቻቸው እንዳይለቃቸው ከሚያስፈራቸው ነገር የመጀመሪያ abduction ወይንም kidnap፣ ልጆች በማይታወቅ ሰው ሲጠለፉ ወይንም ተገደው ሊወሰዱ ይችላሉ የሚል ፍራቻ ነው። በ2011 በተጠና ጥናት kidnap የተደረጉ ልጆች 105 ናቸው። ከዛ በኋላ በየዓመቱ እየቀነሰ እየቀነሰ ነው እየመጣ ያለው። የትኛውም በልጆች ላይ የሚደረጉ ወንጀሎች አመት አመት እየቀነሱ እየመጡ ነው። ቤተሰብ ይሄንን ዜና መስማቱ ብዙም አያረጋጋውም። ምክንያቱም ከ1 ሚሊየን አንድ ልጅ kidnap እንኳን ቢደረግ ያ አንድ ልጅ የኔ ቢሆንስ ብሎ ስለሚያስብ ልጆቹን ከዓይናቸው እንዲርቁ አይፈልጉም። በየዓመቱ 10 የሚሆኑ ልጆች በ kidnapper ይገደላሉ። ነገር ግን 50 እጥፍ ቤት ሆነው በሚነሳ እሳት ሊሞቱ ይችላሉ። በ70 እጥፍ ሲዋኙ ተደፍቀው ሕይወታቸው ሊያልፍ ይችላል። 9 እጥፍ የሚያውቋቸው ሰዎች ጾታዊ ትንኮሳ ሊገጥማቸው ይችላል። ስለዚህ ልጆች ላይ ካሉ ችግሮች በጣም ጥቂት percent በሚይዝ ችግር ብዙም ባንጨነቅ፣ ነገር ግን ልጆቻችን የማያውቁት ሰው ሲቀርባቸው ምን ማድረግ እንዳለባቸው በደንብ እናስተምራቸው። አሜሪካ ውስጥ ህጻናት stranger danger እየተባሉ ነው የሚያድጉት። ልጆቻችን ላይ ፍርሃት ከምንለቅባቸው ሁሉንም ሰው እንዳይፈሩ፣ ብዙ ጥሩ ሰዎች እንዳሉ፣ ተወሰኑ ደግሞ ጥሩ ያልሆኑ ሰዎች እንዳሉ፣ እነሱን እንዴት መጠንቀቅ እንዳለባቸው ማስተማር አለብን። Abduction በጣም rare case ነው። ነገር ግን እውቀት ይጠቅማል። ምክንያቱም ምን ማድረግ እንዳለባቸው ካላወቁ ፈዘው ደንዝዘው ነው የሚቆሙት። Kidnap የተደረጉ አንዳንድ ልጆች በካሜራ እንዴት አድርገው እንደወሰዷቸው ሲታይ አብዛኞቹ ፈዘው በቆሙበት ነው በቀላሉ ምንም ሳያታግሏቸው የተወሰዱት። ቢያንስ ቢጮሁ ወይም አልሄድም ብለው ቢፈራገጡ ሌላ የሚያልፍ ሰው ሊያያቸውና ሊያስጥል ይችል ነበረ። አንደኛ ምን ማድረግ አለባቸው? እንደዚህ kidnapper ናቸው ብለው ልጆች ካሰቡ እዚያው ቁም ብለው በእጃቸው የ stop sign ማሳየት። ሁለተኛ በኃይል መጮህ፣ የዚህ impolite መሆን ይችላሉ። ጠጋኝ እዛው ቁም እያሉ በኃይል መጮህ። ሶስተኛ በፍጥነት እንዳይደርስባቸው መሮጥ። ከልጆች ጋር ይሄንን ቴክኒክ በደንብ ተለማመዱ። ሟርተኛ አትሁኝብን ልትሉኝ ትችላላችሁ፣ ግን ይሄ skill ነው። የሆነ ነገር ቢፈጠር ቢያንስ ልጆች ራሳቸውን ማዳን ይችላሉ።
ለልጆቻችን ከማታውቁት ሰው ጋር ማውራት ትችላላችሁ። የማታውቁትን ሰው እርዳታ መጠየቅ ትችላላችሁ። በተአምር ማድረግ የማትችሉት ግን አብሮ መሄድ በፍጹም አይቻልም። ምንም እንኳን በጣም ደስ የሚል ነገር እሰጥሃለሁ፣ የአንተ እርዳታ እፈልጋለሁ ወይም እናትህ ልካኝ ነው እሷ ጋር እንዳደርስ ብትባሉ እንኳን እንዳትሄዱ ብለን መንገር አለብን። ማንኛውም ሰው ማድረግ የማይፈልጉትን ነገር አድርጉ ቢሏቸው no የማለት መብት እንዳላቸው እንንገራቸው። ይህንን ቴክኒክ ተጠቀሙ። የማይታወቅ ሰው በጣም አደጋ አለው፣ አትመኑ እያልን ለልጆቻችን ከምንነግር ብዙ ጥሩ ሰዎች እንዳሉ፣ አደጋ ውስጥ ቢገቡ እንኳን እነዛ ጥሩ ሰዎች ሊያድኗቸው እንደሚችሉ፣ እርዳታ መጠየቅ እንደሚችሉ እንንገራቸው። ልጄን ብቻውን የሆነ ቦታ ብልከው ሰው ቢወስድብኝስ ብላችሁ ከምትጨነቁ ምን ማድረግ እንዳለበት በደንብ ነግራችሁ እንዲወጣና explore እንዲያደርግ፣ በራሱ figure out እንዲያደርግ እርዱ። የዛሬ ቪዲዮዬን በዚህ አብቅቻለሁ። ሳምንት በሌላ ቪዲዮ እስከምንገናኝ bye።